እንዴት ናችሁ ውድ ቤተሰቦቻችን? ይህ አዲስ አትሌቲክስ የዩቲዩብ ቻናላችን ነው። ስለምትከታተሉን ስለምታደምጡን እጅጉን ከልብ አድርገን ነው የምናመሰግነው። ዘጠነኛው ቀን ላይ እንገኛለን። 20ኛው የጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና እየተደረገ ይገኛል። ኢትዮጵያ አሁንም የወርቅ ያለህ እያለች ትገኛለች። እስካሁን እንግዲህ በተደረጉ ውድድሮች እንግዲህ ሀገራችን ኢትዮጵያ የምንታወቅበትን እንግዲህ የወርቅ ሜዳሊያን እስካሁን ማግኘት አልቻለም። ዛሬ በዘጠነኛው ቀን ደግሞ ሲጠበቅ የነበረ አንድ ውድድር ነበረ። የ5000 ሜትር የሴቶች የፍጻሜ ውድድር ዛሬ ተደርጓል። ኢትዮጵያ ምናልባት እንግዲህ ጭላንጭል ተስፋዎችም በዚህ ውድድር ላይ በርካቶች ተስፋ አድርገው ነበር። ነገር ግን በዛሬ ውድድር ላይ እንግዲህ የተጠበቁት ሁለቱ ኬንያውያን አትሌቶች እጅግ ድንቅ የሚባል ፉክክርን አድርገው እንግዲህ ሀገራችን ኢትዮጵያን ከሜዳሊያ ሰንጠረዥ ውጪ ያደረጉበትን አጋጣሚን የተመለከትነው። እንግዲህ ቅርብ ሰዓት የተደረገው የ5000 ሜትር የዓለም አትሌቲክስ ሻምፒዮና የጃፓን ቶኪዮ ውድድር ኢትዮጵያ በጉዳፍ ጸጋይ፣ በመዲና ኢሳና ደግሞ በፋንታዬ በላይነህ ተሳትፎችን አድርገን ነበር። ነገር ግን አንዳቸውም የሜዳሊያ ዝርዝር ውስጥ አልተካተቱም። ወይም ደግሞ ወርቁ ይቅርና ሌሎች የሜዳሊያ ዝርዝር ውስጥ እንኳን ሁለተኛም ሆኖ ብርን፣ ሶስተኛም ሆኖ ነሐስን ማግኘት ያልቻልንበት ውድድር ሆኖ ተጠናቋል። እኛ ኢትዮጵያውያን የምንታወቅበት ርቀት እንደሆነ ይታወቃል። ከዚህ በፊት እንግዲህ ጥሩነሽና መሰረት በዚህ ውድድር ላይ በርከት ያሉ የወርቅ ሜዳሊያዎችን ለሀገራችን ኢትዮጵያ አስገኝተው እንደነበር እናስታውሳለን። ነገር ግን በዚህ ውድድር ላይ አልተሳካም። ሁለቱ ኬንያውያን አትሌቶች ቤትሪስ ቺቤት ይህንን ውድድር በአንደኝነት አጠናቃለች። የ10,000 ሜትሩ አሸናፊ እንደነበረች ይታወሳል። በ5000 ሜትር እና በ10,000 ሜትር የዓለም አትሌቲክስ ሻምፒዮና ሻምፒየን ናት። ከዛ በተጨማሪ የ5000 እና የ10,000 የሪከርዱ ባለቤትም እንደሆነች ጭምር እንግዲህ ይታወቃል። በዛሬ ውድድር ላይ በተለይ በትልቁ ፉክክር ያደርጋሉ ተብለው ቀድሞም ግምት የተሰጣቸው ሁለቱ ኬንያውያን የ10,000 ሜትሩ አሸናፊ ቤትሪስ ቺቤት እና እንዲሁ ደግሞ የ1500 ሜትሩ አሸናፊ የሆነችው ፌዝ ኪፕዬጎን በዛሬ ውድድር ላይ በጣም የሚጠበቁ ሁለቱ አትሌቶች ነበሩ። እንግዲህ በዛሬ ውድድር ላይም ከሁለት አንዳቸው ሊያሸንፉ ይችላሉ የሚሉ ግምቶች በትልቁ ሲሰጥ ነበር። ሁለቱም ሪከርድ ማሻሻል የሚችሉበት ነው። እንግዲህ ቤትሪስ ቺቤት ሁለቱንም በ5,000ም በ10,000ም በዓለም ሻምፒዮና ላይ ማሸነፍ የቻለች እንግዲህ ሶስተኛዋ አትሌት ለመሆን ከጥሩነሽና ከቪቪያን ቼሪዮት በመቀጠል፣ ከዛ በተጨማሪ ደግሞ ፌዝ ኪፕዬጎን በዚህ ውድድር ላይ ስድስተኛ የወርቅ ሜዳሊያዋን፣ በአጠቃላይ በዓለም አትሌቲክስ ሻምፒዮና ስድስተኛውን የወርቅ ሜዳሊያ ለማግኘት ትልቅ ፉክክር ያደረጉበት ውድድር እንደነበር ይታወሳል። ውድድሩን ቤትሪስ ቺቤት በአንደኝነት ስታጠናቀቅ ፌዝ ኪፕዬጎን በሁለተኛነት ይህንን ውድድር ማጠናቀቅ የቻለችበት ውድድር ሆኗል። ሶስተኛ ደረጃ ላይ ያጠናቀቀችው ጣሊያናዊቷ ባቴኬልቲ ናት። እንግዲህ በ10,000 ሜትሩም የብር ሜዳሊያ አሸናፊ እንደነበረች ይታወሳል። በዚህ ውድድርም ሶስተኛ ደረጃን ይዛ የነሐስ ሜዳሊያን ማሸነፍ የቻለችበትን አጋጣሚ ነው የተመለከትነው። ኢትዮጵያውያኑ አትሌቶች ውጤታቸውን ስንመለከት ጉዳፍ ጸጋይ አምስተኛ ደረጃን ይዛ ነው ያጠናቀቀችው። ከዛ በተጨማሪ ደግሞ ፋንታዬ በላይነህ ስምንተኛ ደረጃን ይዛ ስታጠናቀቅ፣ መዲና ኢሳ 13ኛ ደረጃን ይዛ ያጠናቀቀችበት ውድድር ሆኗል። እንግዲህ የወርቅ ሜዳሊያን ማግኘት እስካሁን ድረስ አልተሳካልንም በዚህ ውድድር ላይ። እንግዲህ ነገ ደግሞ የመጨረሻው ተስፋችን የ5000 ሜትር የወንዶች ውድድር ይሆናል ተብሎ ይጠበቃል። ነገር ግን ኢትዮጵያ ከዚህ ውድድር ምናልባት ያለ ወርቅ ልታጠናቀቅ የምትችልበት ጊዜን እያሳለፍን ነው የምንገኘው። በጣም ከባድ ጊዜም በአትሌቲክሱ እያሳለፍን ነው። ምክንያቱም እኛ ኢትዮጵያውያን የወርቅ ሜዳሊያዎችን በተደጋጋሚ የለመድን፣ የብርና የነሐስ ሜዳሊያዎችን ማምጣት እንደ ድል የማይቆጠርበት እንደሆነ ይታወቃል ከለመድነው የወርቅ ሜዳሊያ አንጻርና በዚህ ውድድር ላይ ግን በ20ኛው የጃፓን ቶኪዮ ዓለም አትሌቲክስ ሻምፒዮና ግን እየተሳካልን አይደለም። ከውድድሩ በፊትም በርካቶች ይህንን እንግዲህ ሜዳሊያ ወይም ደግሞ ይህንን የወርቅ ሜዳሊያ የ5000 ሜትሩን አብዛኞቹ ለኬንያውያን አትሌቶች በተለይ ለቤትሪስ ቺቤት እና ለፌዝ ኪፕዬጎን ግምቶቻቸውን ሰጥተው ነበር። እንደውም አንዳንድ ሰዎች ከ1 እስከ 3ም ጭምር ያጠናቅቃሉ የሚሉ ግምቶቻቸውን ቀደም ብለው ሲያጋሩ የነበረ ጉዳይ ነው። ነገር ግን በዚህ ውድድር ላይ ጉዳፍ ጸጋይ ምናልባት እንግዲህ እነዚህ ሶስት ኬንያውያን አትሌቶች ከ1 እስከ 3 ይዘው እንዳያጠናቀቁ ልታደርጋቸው ትችላለች ተብሎ ግምቶቻቸውንም ሲሰጡበት የነበረው ውድድር ነው። እንግዲህ ጉዳፍ ጸጋይ፣ መዲና ኢሳና ፋንታዬ በላይነህ ናቸው በዚህ ውድድር ላይ ኢትዮጵያን ወክለው የተወዳደሩት። ጉዳፍ ጸጋይ እንግዲህ ከዚህ በፊትም የምናውቃት አትሌት ናት። በርከት ያሉ ሽልማቶችን ያሸነፈች፣ በርከት ያሉ ሜዳሊያዎችን የሚያመጣች ናት። መዲና ኢሳ ደግሞ እንዲሁ በታዳጊዎች በርከት ያሉ የወርቅ ሜዳሊያዎችን አምጥታለች። ገና አሁንም 21 ዓመቷ ነው። ፋንታዬ በላይነህ ደግሞ የዳይመንድ ሊግ የመጨረሻውን ዙር ወይም የዳይመንድ ሊግን ማሸነፏ የሚታወስ ነበርና ኢትዮጵያውያን አትሌቶች በዚህ ውድድር ላይ ምናልባት ትልቅ ፉክክርን ያደርጋሉ ተብሎ ግምት ሲሰጣቸው ነበር። ምንም እንኳን እነዚህ ሁለት ኬንያውያን አትሌቶች ፌዝ ኪፕዬጎን እና ቤትሪስ ቺቤት በጣም እጅግ በጣም ጥሩ የሚባል performance ኣቸው ላይ እንደሚገኙ ቢታወቅም፣ በተለይ በርካቶች የጥሩነሽና የመሰረትን ጊዜ እያስታወሰም ይገኛል። እነዚህ ሁለት አትሌቶች በጣም dominant እንደሆኑ እንግዲህ በርካቶች እያነሱ እንደነበር ነው የሚገለጸው። እንግዲህ የ5000 ሜትርም የሴቶች ውድድር ዛሬ ተደርጎ ተጠናቋል። በቶኪዮ እንግዲህ እየተካሄደ የሚገኘው 20ኛው የዓለም አትሌቲክስ ሻምፒዮና አሁንም እንግዲህ ሊጠናቀቅ አንድ ቀን ብቻ ነው የቀረው። ነገ ፍጻሜውን የሚያገኝ ነው የሚሆነው። በነገው ዕለትም የሚደረጉ ውድድሮች ያሉ ኢትዮጵያ እስከ ዛሬ ቀን ድረስም በአትሌት ትዕግስት አሰፋና በዮሚፍ ቀጀልቻ የብር ሜዳሊያ እንዲሁ አምጥተን እንደነበር ይታወሳል። እንዲሁም በአትሌት ጉዳፍ ጸጋይና በሲምቦ አለማየሁ ደግሞ የነሐስ ሜዳሊያን ብቻ ነበር እንግዲህ ማስመዝገብ ችለን የነበረው። እንዲሁ ደግሞ የወርቅ ያለህ እየተባለም ጭምር ነበር። የወርቅ እንግዲህ ሜዳሊያ ኢትዮጵያ በዚህ ውድድር እስከ ዛሬ ድረስ በርከት ያሉ ውድድሮች ላይ፣ በርከት ያሉ የኦሎምፒክ፣ በርከት ያሉ የዓለም አትሌቲክስ ሻምፒዮናዎች ላይ ኢትዮጵያ እንግዲህ በጣም መጥፎ ውጤቶችን አምጥታለች ተብሎ ሲተች የነበረባቸው ጊዜያቶች ነበሩ። ነገር ግን እንደ ዘንድሮ ግን በጣም የከፋ ውጤት ያመጣንበት ጊዜ እንዳለም እንግዲህ መናገር አይቻልም። በጣም ከባድ ጊዜን እያሳለፍን እንገኛለን። የሴቶች የ5000 ሜትር ውድድርም ዛሬ ተደርጎ ተጠናቋል። 16 አትሌቶች ነበሩ በዚህ ውድድር ላይ እየተካፈሉት። 16 አትሌቶች ለአሸናፊነትም ተፎካክረዋል። በእኛ በኩል ጉዳፍ ጸጋይ፣ መዲና ኢሳና ፋንታዬ በላይነህ ነበሩ በዚህ ውድድር ላይ የተካፈሉት። ከቀናት በፊት እንግዲህ በተደረገው የ10,000 ሜትርም የፍጻሜ እንግዲህ ውድድር የነሐስ ሜዳሊያን አግኝታ ነበር አትሌት ጉዳፍ ጸጋይ። በዚህ ውድድር ላይም ለትልቅ ሜዳሊያ ትገመት ነበር። በተለይ ደግሞ ዳይመንድ ሊግን ጨምሮ በሌሎች ውድድሮችም በተደጋጋሚ ከተፎካከረቻት ኬንያውያኑ ቤትሪስ ቺቤትና ፌዝ ኪፕየጎን ጋርም ለአሸናፊነት ትሮጣለች ተብሎም የተገመተች አትሌት ነበረች። የቡዳፔስት ዓለም ሻምፒዮና የ10,000 ሜትር እንዲሁም የዩጂን ዓለም ሻምፒዮና የ5000 ሜትር አሸናፊ ነበረች አትሌት ጉዳፍ ጸጋይ። በመድረኩ ደግሞ ሶስተኛውን የወርቅ ሜዳሊያ ለማሳካት ነበር ትልቅ ትንቅንቅ ታደርጋለች ተብሎ ሲጠበቅ የነበረው። መዲና ኢሳ እንግዲህ ወጣት የምትባል አትሌት ናት። በጣም ተጠባቂ የነበረች ሌላኛዊቷ አትሌት ናት። በእርግጥ እቺ አትሌት ገና ታዳጊ እንደሆነች ቢታወቅም በኮሎምቢያ እንዲሁ እንግዲህ በተደረገና እንዲሁ ደግሞ በፔሩም ሊማ በተደረገ የዓለም የወጣቶች ሻምፒዮና ላይ በ5000 ሜትር አሸናፊ የነበረች አትሌት ናት መዲና ኢሳ። በቅርብ ጊዜያት በተደረጉ ውድድሮች ደግሞ ራሷን በሚገባ እያሳየች የምትገኝ፣ ወደፊት ትልቅ ደረጃ ላይ የሚደርሳሉ ተብለው ከሚጠበቁ አትሌቶች መካከል አንደኛው ናት። ባለፈው ዓመትም በተደረገው የፓሪስ ኦሎምፒክ ላይ በዚሁ ርቀት ሰባተኛ ደረጃን ይዛ ያጠናቀቀች አትሌት ናት መዲና ኢሳ። በዓለም ሻምፒዮና ሀገሯን ለሁለተኛ ጊዜ ነው ዛሬ እንግዲህ የወከለችው እና ከዚህ በኋላም በጣም ትልቅ ተስፋዎች የሚጣልባት አትሌት ትሆናለች ተብሎ ይታሰባል። ፋንታዬ በላይነህ የ2025 ዓ.ም. እንግዲህ እሷ ጥሩ ጊዜ እንደነበር ይነገራል። የዳይመንድ ሊግ አሸናፊ ነበረች። በቀጥታ የመሳተፍ እድልን የሚያገኘችው ዳይመንድ ሊግን ማሸነፏን ተከትሎ ነው እንጂ በዚህ የኢትዮጵያ ብሔራዊ ቡድን የአትሌቲክስ ቡድናችን ስብስብ ውስጥ አልነበረችም መጀመሪያ ላይ። ነገር ግን እንግዲህ IAAF የዳይመንድ ሊግን ያሸነፉ ተወዳዳሪዎች በቀጥታ እዚህ ውድድር ላይ እንዲሳተፉ በማድረጋቸው ምክንያት እንግዲህ እሷም በ5000 ሜትር እዚህ ውድድር ላይ እንድትካፈል ተደርጋለችና እሷም ጥሩ ጊዜያቶችን በዚህ አመት እንግዲህ አሳልፋ እንደነበር ይታወሳል። ምንም ጥያቄ የለውም። በዚህ ውድድር ላይም ቀድመው ሲጠበቁ የነበሩት የ10,000 ሜትሩ አሸናፊ የሆነችው ኬንያዊቷ ቤትሪስ ቺቤት ሌላ ታሪክ ለመስራት የምትወዳደርበት እንደነበር ከመገለጹ ጋር በተያያዘ እንዲሁ ደግሞ በአንድ የዓለም ሻምፒዮና በ5000 እና በ10,000 ሜትርም የወርቅ ሜዳሊያ በመውሰድ ቀዳሚው አትሌት የኛዋ ጥሩነሽ ዲባባ እንደሆነች ይታወቃልና ይህንን ታሪክ የመድገም ደግሞ ትልቅ ጉጉቷን ይዛ ደግሞ እንደነበረ ለመሳተፍ ፉክክር እንደነበረ የሚታወስ ነው። ይህንን ታሪክ አንድ ኬንያዊት አትሌት ደግመው እንደነበር ይታወሳል። ቪቪያን ቼሪዮት ይህንን ሽልማት ከዚህ በፊት ወይም በ5000 እና በ10,000 እንግዲህ ይህንን ውድድር አሸንፋ እንደነበር ይታወሳል። ቤትሪስ ቺቤት ያንን ለመድገም ነበር በዛሬው ውድድር ላይ ገባችውና የ5000 ሜትር የዓለም ክብረ ወሰን ባለቤት የሆነችው እንግዲህ ከጥሩነሽና ከቼሪዮት በመቀጠል ሁለቱንም ርቀቶች ያሸነፈች ሶስተኛዋ አትሌት ለመሆን ነበር ቅድሚያ እንግዲህ ወደዚህ ውድድር የገባቸው። የ1500 ሜትር ሻምፒዮኗ የሀገሯ ልጅ ፌዝ ኪፕዬጎንም በዚህ ውድድር ላይ በጣም ትጠበቅ ነበር። እስካሁን አምስት የወርቅ ሜዳሊያዎችን በአጠቃላይ በዓለም አትሌቲክስ ሻምፒዮና ማስመዝገብ ችላለች። ይህንን ያደረገች ደግሞ ከጥሩነሽ ዲባባ ቀጥሎ አምስት የወርቅ ሜዳሊያዎችን በማግኘት ጥሩነሽ ዲባባ እንዲሁ አምስት ወርቅ ሜዳሊያዎችን ያገኘችው፣ ነገር ግን እንግዲህ ፌዝ ኪፕዬጎን ሁለት የብር ሜዳሊያዎችን በማግኘት ከጥሩነሽ የተሻለ ሪከርድ አላትና ስድስተኛ የወርቅ ሜዳሊያዋን ለማሸነፍ ነበር እዚህ ውድድር ላይ የተገኘችውና በጣም ትልቅ ፉክክር የተደረገበት ውድድርና በጣም ትልልቅ ሰዓት ያላቸው በጣም ምርጥ አትሌቶች የተካፈሉበት የ5000 ሜትር ውድድር ሆኖ ነው የተጠናቀቀው። ከጣሊያንም ባቴ ኮልቲ የምትጠበቅ አትሌት ነበረች። በተለይ በ10,000 ሜትርም እንግዲህ ቤትሪስ ቺቤትን ተከትላ ሁለተኛ ደረጃን ይዛ ማጠናቀቋን ተከትሎ ሲጠበቅ የነበረ ውድድር ነበር። ነገም ኢትዮጵያውያን አትሌቶች በመጨረሻው ቀን የሚጠበቁ የፍጻሜ ውድድሮችን ያደርጋሉ። በተለይ በ5000 ሜትር የወንዶች የፍጻሜ ውድድር ይደረጋል። ምናልባት በዛ ውድድር ላይም የሆነ ሜዳሊያን ለማግኘት ፉክክር ያደርጋሉ። ሀጎስ ገብረ ሕይወትና ቢኒያም መሀሪ ደግሞ ኢትዮጵያን ወክለው የሚሳተፉም አትሌቶች ናቸው።
ስለተከታተላችሁን ስላደመጣችሁን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።